ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ምሽት ይዤላችሁ የቀረብኩት ፋኖ እስክንድር ነጋ ከኢትዮ 360 ጋር ያደረገውን ቃለ ምልልስ፣ ከአራት የዓለም አቀፍ ድርጅቶች ጋር ንግግር እያደረግን ነው የሚለውን፣ ምናልባት አንዳንድ ሰዎች ቆራርጦ ያልተገባውን ንግግር ሊያሰሙ ስለሚችሉ እስክንድር ትክክለኛ ንግግር ነው እየተናገረ ያለው፣ ስህተት አለ ወይስ ትክክል ነው የሚለውን ከራሱ አንደበት የራሳችሁን ግምገማ ልታደርጉና ሰዎች በሚያሰሟችሁ መንገድ ወይም ደግሞ በራሳችሁ መንገድ እንድትሰሙና እዛ ላይ ሀሳብ አስተያየት እንድትሰጡበት ነው። ቀጥታ ወደ ቃለ ምልልሱ ወስዳችኋለሁ። ከኢትዮ 360 ጋር ያደረጉትን ቃለ ምልልስ ነው። ቀጥታ እንስማው ከቦታው።
ይሰማኛል፣ ግን ነገሮች አቅጣጫቸውን እንዳይቀይሩ ትክክለኛው መረጃ ከእናንተ እናገኝ ከሚል ነው። ከዓለም አቀፍ ተቋማት ጋራ ውይይት እያረጋችሁ እንደሆነ መረጃዎች እየወጡ ነው። ይህን ደግሞ እናንተ ካላጠራችሁት በስተቀር የተለያየ ትርጓሜ ሊሰጠው ስለሚችል ከዓለም አቀፍ ተቋማት ጋራ ውይይት እያደረጋችሁ ነው ያላችሁት?
አዎ ብሩክ፣ ትክክለኛ መረጃ ነው። ከአራት ዓለም አቀፍ ማህበረሰብ አካላት ጋር እነሱ ባቀረቡልን ጥያቄ መሰረት ከትላንት ወዲያ ጀምሮ፣ ማለትም ከጥር 13 2017 ዓመተ ምህረት ዕለት ተገናኝተን የመጀመሪያ ዙር ንግግር አድርገናል። ይሄ ንግግር ያው ቀጣይነት ይኖረዋል ማለት ነው። እነዚህ አራት አካላት አንድ የአፍሪካ ህብረት፣ ሁለት ኢጋድ፣ ሶስት አሜሪካ እና አራት የአውሮፓ ህብረት ናቸው። ቀደም ብዬ እንዳልኩ አድራሻችንም አፈላልገው ያገኙት እነሱ ናቸው። በነገራችን ላይ እኛ አይደለንም። እኛ ፈልገን አላገኘናቸውም። በምን መስፈርት እኛን እንደመረጡ በቀጥታ ያልጠየቅናቸው ቢሆንም ድርጅታችን ያው ህዝባዊ ድርጅቱ ማለት ነው ትላልቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑን በራሳቸው መንገድ አጥንተው የደረሱበት እውነታ ነው ብለን እናምናለን። የአንድነት ጥቅሙ እንግዲህ በዚህ መንገድ ቁልጭ ብሎ ይታያል። ብሩክ፣ ተሰባስቦ መታገሉ እንደዚህ አይነት ክብር፣ እንደዚህ አይነት መፈለግን ነው የሚያስገኘው እና በዚህ ነው እንግዲህ ውይይቱ የተጀመረው ማለት ነው። ሂደቱን አስመልክቼ አንድ ሁለት ነገር ሊያነጋግሩን እንደሚፈልጉ መልእክት ከላኩልን በኋላ ጉዳዩን የድርጅቱ ከፍተኛ አመራሮች ቀጣይ ውይይት አድርገውበታል። በተደረገው ውይይት ቅድም እንዳልኩት ተፈልገን የተጠየቅነው አንድ በመሆናችን እንደሆነ ሁላችንም ተስማምተናል። የፋኖ ትግልን ወደ ታለመበት ግብ ለማሻገር ይኸው አንድነት መጠናከር እና መስፋት እንዳለበት፣ ማለትም ከኛ ጋር ለጊዜው አንድ ያልሆኑትንም ያካተተ የፋኖ አደረጃጀት መኖር እንዳለበት በሙሉ ድምፅ ተስማምተናል። በዚሁ ስብሰባ ላይ ማለት ነው። ለቀረበልን ጥሪ ምን ምላሽ መስጠት አለብን በሚለው ጥያቄ ዙሪያ ግን በብዙሃኑ በኩል አዎንታዊ ምላሽ ሰጥተን ከዓለም አቀፉ ማህበረሰብ ጋር መነጋገር አለብን። የትግሉ ዓላማ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት አለብን። አገዛዙ በተያያዝነው ጦርነት ሂደት ውስጥ እየፈጸመ የሚገኘውን የጦር ወንጀሎች ለዓለም መንግስታት ማጋለጥ አለብን። በአማራ ክልል ውስጥ በተለይ እየደረሰ ያለውን እንደ ረሃብ የመሳሰሉ ሰብአዊ ቀውሶችን አስረድተን እርዳታ ማስተባበር አለብን አቋም ይዟል። ይሄ እንግዲህ ብዙሃኑ ነው። አንዳንዶቹ ደግሞ አይ ከዓለም አቀፉ ማህበረሰብ ጋር ብንነጋገር ከአገዛዙ ጋር እየተነጋገሩ ነው የሚል የሐሰት ዘመቻ ሊያስከፍትብን ስለሚችል ለጊዜው ቢቀርብን ይሻላል የሚል ልዩነት አንጸባርቀዋል፣ ይዘዋል። ሆኖም በቀጣይነት ባደረግናቸው ተከታታይ ውይይቶች የልዩነት ሀሳብ ያነሱት ከግማሽ መንገድ አልፈው በመምጣት የልዩነት ሀሳባችን ይመዝገብና የብዙሃኑን ድምፅ የማክበር ኃላፊነትም ግዴታም አለብን፣ ችግር አንፈጥርም፣ ደንቃራ አንሆንም በማለታቸው እና በዚህ ጉዳይ ድርጅቱ ላይ ምንም አይነት ችግር ቢደርስ እኔ ለድርጅቱ መሪነቴ ብቻ ሙሉ ለሙሉ ኃላፊነት እንደምወስድ ቃል ገብቼ ከትላንት ወዲያ ቅድም እንዳልኩት ጥር 13 2017 ዓ.ም. ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካ እና ከአውሮፓ ህብረት ተወካዮች ጋር በነፃ ወረዳችን ውስጥ እነሱ ወደኛ ወዳለንበት ነፃ ወረዳ ዘልቀው በመግባት የመጀመሪያ ዙር ውይይት ተደርጓል ማለት ነው። ስለዚህም ይህንን ጉዳይ በዋናነት ኃላፊነት የምወስደው እኔ መሆኔን በዚህ አጋጣሚ መግለጽ እፈልጋለሁ። ይህንን ህዝቡ በግልጽ እንዲረዳ እፈልጋለሁ ማለት ነው። ግንኙነቱ የተደረገው ሁለት technical ኮሚቴዎች አቋቁመን በእኛ በኩል አንድ technical ኮሚቴ፣ በእነሱ በኩል ሌላ ሁለተኛ technical ኮሚቴ ማለት ነው። ይሄ ምን ማለት ነው? በእኛ በኩል አምስት አባላት ያሉ technical ኮሚቴ እንዲቋቋም ነው ያደረግነው። ይሄ ዝርዝር ንግግር ውስጥ የሚገባ ነው ማለት ነው። በእነሱ በኩልም እንደዚሁ አምስት አባላት ያሉት የ technical ኮሚቴ አቋቁመዋል። በዚህ የ technical ኮሚቴ ውስጥ እነሱ ከአፍሪካ ህብረት፣ ቅድም እንዳልኩት ከኢጋድ፣ ከአውሮፓ ህብረት እና የአሜሪካ ተወካዮች እንዲሳተፉበት ነው የተደረገው እና እነዚህ ሁለት technical ኮሚቴዎች ከተቋማቱ በተሰጣቸው መመሪያ መሰረት ከትላንት ወዲያ ተገናኝተው ተነጋግረዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። አንዳንድ ውዥንብሮች ሊነዙ ይችላሉ።
እስክንድር፣ ምናልባት አንድ ጥያቄ ላንሳና ወደ እሱ ወደ ውዥንብሩ የሚነሳ ውዥንብር ስላለ አንድ ጥያቄ ላንሳ። ምናልባት መግለጽ ከተቻለ በድርድሩ ላይ የተገኙት የአራት የዓለም አቀፍ ተቋማት ሰዎችን መግለጽ ይቻል ይሆን? ከተቻለ ነው።
እኔ የ technical ኮሚቴው አባል አይደለሁም። Technical ኮሚቴው እንዲቋቋም እንዳልኩት እኔ ኃላፊነት ወስጄ የተቋቋመ ነው። ግን እነማን እንደተገኙ አልጠየቅም። የቅድም እንዳልኩት የአፍሪካ ህብረት፣ የኢጋድ፣ የአውሮፓ ህብረት እና የአሜሪካ ተወካዮች ያሉበት technical ኮሚቴ በየመንግስቶቻቸው በኩል ተወክለው ማለት ነው። አንድ ይሄ ነው። ሁለት፣ አሁን ድርድር ላልከው ድርድር አይደለም፣ ውይይት ነው። ውይይት ነው እያደረግን ያለን። በምን ጉዳዮች ላይ ነው የምንወያየው? አቅጣጫ የተቀመጠው እና ውይይቱ የተደረገው በሶስት ጉዳዮች ላይ ነው። አንድ፣ ዓላማችንን በሚመለከት ዝርዝር የሆነ መረጃ የሰጠናቸው ማለት ነው። ይሄ በቪዲዮ የተደገፈ፣ በጽሁፍ የተደገፈ እና በእንግሊዝኛ ቋንቋ የተዘጋጀ ነው። ስለዚህ ለመጀመሪያ ጊዜ ዓለም አቀፉ ማህበረሰብ ከዚሁ ከሜዳ ትግሉ እየተደረገበት ካለው ሜዳ በዓለም አቀፍ ቋንቋ የቆምንለትን ዓላማ ያነገብነውን ራዕይ በሚመለከት ጥርት ያለ ስዕል እንዲያገኙ ተደርጓል። ይሄ ዓላማ የላቸውም፣ ፖለቲካ አያውቁም የሚለውን ቅስቀሳ፣ አፍራሽ ቅስቀሳ በተወሰነ ደረጃ ቢሆን ይቀርፋል ብለን እናስባለን። አንዱም ምንድነው እነዚህ በቀጥታ በመንግስታት ተወክለው የመጡ እንደመሆናቸው መጠን ማለት ነው። ስለዚህ ይሄ አሁን ያቀረብንላቸው ማንነታችንን በሚመለከት ቀጥታ ወስደው ለመንግስቶቻቸው ሪፖርት ያደርጋሉ ማለት ነው። ሁለተኛው ውይይት የተደረገበት ጉዳይ በተሰጠው መመሪያ መሰረት ማለት ነው የጦር ወንጀልን በሚመለከት ነው። እንደሚታወቀው በአማራ ክልል ውስጥ በጣም ሰፊ የሆነ የጦር ወንጀል እየተፈጸመ ይገኛል። በአገዛዙ ማለት ነው። በሲቪሎች ላይ እየተፈጸሙ ያሉ ጥቃቶች ከአየርም ከመሬት በድሮንም በከባድ መሳሪያም በጣም በርካታ የሆኑ የጦር ወንጀሎች ተፈጽመዋል። ይሄ የዓለም አቀፍ የጦርነትን ሕግ በጣሰ መልኩ ማለት ነው። እሱን አስመልክተን በማስረጃ ግልጽ አድርገንላቸዋል። አንዱ ነገር እኛም የመረጥን የተገናኘንበት የነፃ ወረዳ ላይ ጭፍጨፋ የተፈጸመበት የንጹሐን ጭፍጨፋ የተፈጸመበት ነው እና የጅምላ መቃብር ያለበት ነው። እሱንም ወስደን አሳይተናቸዋል። ከዛም ባሻገር በጦርነቱ ሳቢያ በመሰረተ ልማቶች ላይ እየደረሰ ያለው ከፍተኛ ውድመት እና ህዝቡ እየኖረው ያለውን ችግር ከትምህርትም ከጤናም ወዘተ ወዘተ ከጤናም አኳያ ከብዙ ነገር አኳያ በቀጥታ እንዲታዘቡ ያደረግናቸው፣ ከህዝብ ጋር አገናኝተናቸዋል። ተቋማት እንዲጎበኙ አድርገናቸዋል። ስለዚህ በዚህ በኩል በጣም ከፍተኛ የሆነ ጠቀሜታ ተገኝቶበታል። አንድም እኛ በተደጋጋሚ ያሰመርነው ነገር የዓለም አቀፍ የጦርነት ህግን ለማክበር አስፈላጊ ከሆነ እሱን አስመልክተን መፈረም እንደምንችል፣ ከዛም ባሻገር እስካሁን በዚህ በክልሉ ውስጥ ለተፈጸሙ የጦር ወንጀሎችን የሚያጣራ ገለልተኛ አካል ከዓለም አቀፉ ማህበረሰብ የሚያቋቁመው ካለ መጥቶ እኛ በምንቆጣጠረው በማናቸውም ወረዳ በነፃነት መስራት እንደሚችል ማረጋገጫ ሰጥተናቸዋል። ስለዚህ አንዱ ይሄ በጣም ጥብቅ የሆነ ነገር ነው። የህዝባችንን ፍዳ ለዓለም አቀፉ ማህበረሰብ አስረድተናል ማለት ነው። በመጨረሻም ያነሳነው ሶስተኛው ጉዳይ የሰብአዊ እርዳታ በሚመለከት ነው። እንደሚታወቀው ከጦርነቱ ጋር በተያያዘ በክልላችን ውስጥ ትልቅ የረሃብ አደጋ ተፈጥሯል። እንኳን ጦርነት ኖሮ አይደለም፣ ጦርነት ባልነበረበት ሰዓት በርካታ ወረዳዎች የምግብ ጉድለት ስለነበራቸው በዓለም አቀፉ ማህበረሰብ ሆነ እርዳታ ላለፉት 50 ዓመታት ሲሰጥ የኖረው ይሄ እርዳታ እስካሁን ድረስ እየተሰጠ ኢትዮጵያ እንደ ሀገር እየተቀበለች፣ ሆኖም ግን እርዳታው ለማድረስ ገጠር ላለው ሕዝብ ለማድረስ መንግስት የሚችልበት ሁኔታ የለም። ይሄ ላለፉት ከዓመት በላይ ያለ እውነታ ነው። መሬት ላይ እህሉን ተቀብሎ የት እንደሚያደርገው አናውቅም። ምናልባት ሰራዊቱን እየቀለበበት ሊሆን ይችላል። የዓለም አቀፉ ማህበረሰብ እህሉ የሚልከው የመንግስት ሰራዊት እንዲቀለብበት አይደለም። ስለዚህ ያው በተግባር አሳይተናቸዋል ምን ያህል ሰፊ ወረዳ እንደምንቆጣጠር። ስለዚህ ወደ ኢትዮጵያ የሚመጣው እርዳታ ወደ ህዝቡ የሚደርስ ከሆነ የግድ ከኛ ጋር መስራት አለባቸው። ይህንን ትልቅ አጽንኦት አስረድተናቸዋል። ይህንንም አስመልክተው እነሱም በጣም ደስተኛ ነው የሆኑት። ይህንን ሰምቻለሁ። በእነሱ በኩል ያለው የ technical ኮሚቴ ውስጥ ያሉትም specialization ኣቸው ማለትም የትኩረት አቅጣጫቸው በዋናነት ከዚህ ከሰብአዊ እርዳታ ጋር በተያያዘ ነው። እነሱ የኮሚቴ አባሎቻቸውን ሲመርጡ የሰብአዊ እርዳታ ጋር ስራ የሰሩ ሰዎችን የመረጡት። ስለዚህ አሁን በቀጣይነት በምናደርጋቸው ስብሰባዎች ወደ ክልላችን ወደ ኢትዮጵያ የሚገባው እህል እርዳታ በአጠቃላይ ብቻ ሳይሆን በትምህርትም በጤናም ወዘተ በአጠቃላይ ለህዝብ ተብሎ የሚላከው እርዳታ አግባብ ወዳለው ህዝብ እንዲደርስ፣ ወደ ህዝቡ እንዲደርስ የግድ አሁን ከፋኖ ጋር መስራት ግዴታ መሆኑን ተገንዝበዋል። ይህ አንድ ትልቅ እድል ነው፣ ትልቅ እመርታ ነው በትግላችን ውስጥ ብለን እናስባለን። ለምን በአማራ ክልል ውስጥ ቢያንስ 80 እና 85% ቢያንስ ነው ከመቶ ክልል የሚያስተዳድረው የተለያዩ የፋኖ አደረጃጀቶች ናቸው። ከዚህ ውስጥ ዋናውን የአንበሳው ድርሻ ያለው ያው በኛው በዚህ በህዝባዊ ድርጅቱ ስር። ስለዚህ ይህንን እውነታም በደንብ አይተዋል። እንደሰማሁት ከሆነ ተደምመዋል። በጣም ሰፊ የሆነ ቀጠና በእኛ ቁጥጥር ስር እንዳለ በተግባር አይተው ተመልሰዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። ትግላችን እያደገ ነው፣ ውጤት እያመጣ ነው። በተለይ አንድነታችን የፋኖ አንድነት እየተጠናከረ ሲሄድ
قدمي لهم خيرات الفواكه والخضروات الطبيعية في عبوة واحدة.
አድማጮቻችን፣ ተመልካቾቻችን እንግዲህ ስትሰሙ የነበራችሁት የፋኖ እስክንድር ነጋን ንግግር ነው። እንግዲህ አብዛኞች ሀሳብ አስተያየት ሰጥቶበታል። እዚህ ላይ እኛ ተመርጠን ነው የተፈለግነው በውይይቱ ልናደርግ ይላል። ከዛ ውጭ የጅምላ መቃብርን አሳይተናል ይላል። ጅምላ መቃብር ሸዋ ላይ ብቻ አይደለም ያሉት ደግሞ በርካቶች ናቸው። ከዚህ ውጭ አብዛኛውና ከፍተኛ የፋኖ ቁጥር እኔ የምመራው ህዝባዊ ኃይል ነው ብሏል እስክንድር ነጋ። 26 ግዙፍ ክፍለ ጦሮች ያሉት የወሎን ግዙፉን ፋኖ ወዴት እንደወሰድ ነው አልተናገረም እስክንድር። 19 ክፍለ ጦር ያለውንም ግዙፍ የጎጃም ፋኖን ትንፍሽ ብሎ አላነሳም። 22 ክፍለ ጦር ያሉት የጎንደር ፋኖዎችን ለማንሳት አልሞከረም። እንግዲህ ይሄንን ይመስል ነበር። ስለዚህ በዚህ ውይይት እንደሰማችሁት ሀሳብ አስተያየታችሁን በ comment እንድትሰጡ በአክብሮት እየጠየቅኩኝ ቀጥታ ስርጭት ማታ በመልካም ሚዲያ እንገናኛለን። መልካም ጊዜ።